እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን።
ሰላም ነው? ልቀላቀላችሁ ከውይይታችሁ።
በጣም ደስ ይለናል።
እሺ፣ ምን ላይ ነው የደረስኩት?
ያው እየተወያየን ነበረ። አንዳንድ አሁን የአመቱ ትምህርት መጨረሻ ላይ ነን። አሁን ተማሪ ውጤቱ ጋር እንዴት ምን ይመስላል የሚለውን ነገር ሀሳብ እያቀረብኩላቸው ነበር። ይሄ ነው ያው እናንተስ ታዲያ ይሄ ነው አሁን በሚቀሩበት ሰዓት እንደ የማካካስ እንደዚህ አይነት ነገር ምን ተጠቀማችሁ?
ማካካስ ያው ሲመጡ በአብዛኛው ቅድመ መደበኞች ላይ ማካካስ እንችላለን። ያው ምልክቱን ቋንቋ ነው ጀማሪዎች ላይ ብዙ ጊዜ የምንሰጠው። ሌሎችም ላይም የስነ ውበትን ክፍለ ጊዜ በመጠቀም እረፍት ጊዜያቸውንም ነው እንጂ በተቃራኒ shift መጥራት ምናምን ያን አንጠቀምም። ምክንያቱም አንደኛ የሚመጡበትም ሩቅ ነው። ወላጆችም እነሱን ለማመላለስ በጣም ከባድ ነው። እንዲህ በመሆኑ ያው ያለውን ባለችን ጊዜ አጣበን በአጭሩ ለመስጠትና ያው የዓመቱን ትምህርት cover ለማድረግ ሙከራ አደርገናል።
በጣም ጥሩ።
እሺ፣ ጥሩ ሁኔታ ላይ ነው የደረስኩት ማለት ነው። በደንብ ያላችሁበትን ሁኔታ የሚገልጽ የውይይት መድረክ ላይ ነው የደረስኩት። በጣም ደስ ብሎኛል እኔም እናንተ ስላገኘኋችሁ። ሰላም ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ተጀምሯል። ዛሬ ቆይታ የምናደርገው ደግሞ የልዩ ፍላጎት መምህርት በመሆን ረጅም ዓመት አገልግላለች። እንዲሁም ደግሞ በዚህ ሙያ ላይ ደግሞ በስፋት በመስራት አሁን በአስተባባሪነት ትገኛለች ማለት ነው። መምህርት ጤና ወርቁ ጋር ዛሬ በረካችን አብረን ቆይታ እናደርጋለን። እንግዲህ ስለነበረችበት የመምህርነት ሙያ፣ አሁን ስላለችበት ልዩ ፍላጎት ላይ ስላሉ ጉዳዮች በሙሉ አንስተን ቆይታ አድርገን በሰራችው ስራ ደግሞ በረካ ሁኜ እንላታለን በፕሮግራማችን ስም ማለት ነው። በረካችን አሁን ይቀጥላል። እንግዳዬም ስለሆንሽ በፕሮግራሜ ስም እጅግ በጣም አመሰግናለሁ። በቅድሚያ
እሺ፣ እኔም አመሰግናለሁ።
እስኪ መምህርት ስራ እንዴት ነው? እንዴት ይዞሻል?
ስራ ጥሩ ነው። በጣም ደስ ብሎን እየሰራ ነው እየሰራሁት ያለሁት ስራ ነው። በጣም ደስ ደስ ይለኛል። አሁን ያለንበት ወቅት ያው ትምህርቶች አመቱ ማጠቃለያ አካባቢ ነን። ያው ተማሪዎች ፈተናቸውን ተፈትነው ያው ውጤት ተሰጧቸው የስራቸውን ውጤት የሚያገኙበት ሰዓት ነው።
የመምህርትነት ሙያን ባንቺ አንደበት እንዴት ትገልጪዋለሽ?
መምህርነት ማለት በጣም አስደሳችና ደስ የሚል ብዙ ነገሮችን የምታውቂበት፣ የምትዳስሽበት፣ አጠቃላይ ማህበረሰቡ ጋር የምትገናኝበት፣ ጥሩ ፍሬ አፍርተሽ በልጆችሽ ደግሞ የምትደሰችበት፣ ውጤቱ ደግሞ ቶሎ የማታዩ ግን በረጅም ጊዜ ለውጥ የምታዩና የሚያስደስትሽ የሙያ ዘርፍ ነው።
ይህን ሙያ መቼ ጀመርሽ?
ይሄም ሙያ እንግዲህ የጀመርኩት በ1987 ዓመተ ምህረት በመምህርነት ሰልጥነን ጎንደር መምህራን ዩኒቨርሲቲ ማነው እጩ መምህራን ውስጥ ገብቼ እዛ ነው የተማርኩት። ከዛ ከገባሁ በኋላ 3 አመት ከሰራም በኋላ ጎንደር እዛ እየተማርኩ በነበረበት ሰዓት ላይ practice ወጣ ነበር። ከዛ ወጠን ጻድቁ ዮሐንስ የሚባል ትምህርት ቤት እዛ ልዩ ፍላጎት ያላቸውን ተማሪዎች አያቸዋለሁ። በተለይ መስማት የተሳናቸውን እና እዛ ሲማሩ ቁጥሮችን ያውቃሉ፣ ቃላትን ያነባሉ እንደዚህ። እና እኔ ራሴ አንዱን ልጅ ጽፌ በእንትን ላይ እስኪ ይችን ነገር አንብባት ብዬ ጠየቅኩት። ከዛ የጻፍኳት ደግሞ ሌባ የምትል ነበር እጄ ላይ የጻፍኳት። ከዛ ያንን ሲያይ እንትን አነበበልኝ። ከዛ ምን ሰረቅኩ ምናምን አለ ልጁ። እዛ እንዴ እንዴት አወቀው ይሄን ነገር እንዴት ሊረዳ ቻለ? በቃ ያነባሉ ማለት ነው አንብበው ደግሞ እንትን ላሉ ብዬ በጣም ውስጤ ላይ እንትን አለ። እና ልክ ይሄን እየሰራው እያለ የልዩ ፍላጎት እንደዚህ ውድድር ሲመጣ ተወዳድሬ እኔም ሰበታ መርሃ ውራ የሚባል ትምህርት ቤት ገብቼ ይህን ስልጠና ለአንድ አመት ወሰድኩት። ብሬል የምልክት ቋንቋና ስለ ልዩ ፍላጎት ትምህርት አጠቃላይ ስልጠና ወስጄ እዛ በኋላ መስማት ለተሳናቸው ትምህርት ቤት መምህር ሆኜ ተመደብኩ።
ቀደም ሲል የገለጽሽልን መደበኛ መማር ማስተማር ነበረ ሙያ ስልጠና ልትወስጂ ሂደሽ ያገኘሽው አጋጣሚ ወደ ልዩ ፍላጎት ትምህርት መምህርት እንድትቀላቀይ አድርጎሻል። እሱን አካፍለሽናል። እንደው በተለይ አሁን የልዩ ፍላጎት መምህርት ከሌሎች መምህር ከመሆን የተለየ የሚያስፈልገው ስጦታ፣ ችሎታ፣ ፍላጎት የተለየ ነገር ይኖራል ብዬ አስባለሁ። የልዩ ፍላጎት መምህርት ለመሆን ምን አይነት ነገሮች ያስፈልጋሉ? እስኪ እንጥቀሳቸው።
በልዩ ትምህርት የሰለጠነ ባለሙያ ያስፈልገዋል። ይሄም ደግሞ የተለየ ሙያው ምንድነው? የምልክት ቋንቋ ብሬልና እነዚህ ልጆች ለማስተማር የሚያስፈልጉ የተለያየ method ኦችን ያስፈልጋል። እንደገና በተጨማሪ ደግሞ በጣም commitment ንና በውስጡ በፍቅር በደንብ ልጆችን ለመያዝ በጣም ከፍተኛ የሆነ commitment ን የሚጠይቅ የሆነ ወይም ደግሞ ቁርጠኝነትን የሚጠይቅ ሙያ ነው። ምን በምታስተምሪበት ሰዓት የሚያጋጥሙሽ ልጆች ተደራራቢ የሆነ ጉዳት ሊኖርባቸው ይችላል። ለምሳሌ አካል ጉዳተኝነትን ስናይ አይነ ስውርነት አለ፣ መስማት የተሳነው፣ የአእምሮ እድገት ውስንነት፣ የእጅ የእግር እንቅስቃሴ ጉዳት፣ እነዚህ ስድስት ዘርፎች አሉ። ከዛ ጋር ተጨምሮ መስማት የተሳነው ሆኖ ተጨማሪ ደግሞ የባህሪ ችግር ሊሆን ይችላል፣ የእንቅስቃሴ ሊሆን ይችላል፣ በመጠነኛ ደረጃ ያለ የአእምሮ እድገት ውስንነት ሊኖር ይችላል። እነዚህ ነገሮች ስለሚኖር ተደራራቢ ችግሮች ደግሞ የበለጠ ይኖራሉ እና በአብዛኛው እንደውም መስማት የተሳናቸው ጋራ በተለይ የባህሪ እንትን ተጨምሮ ይመጣል እና እዛ ላይ ያለውን ነገር በጣም ታግሶ በፍቅር በጥሩ ሁኔታ ማስተማርን የሚጠይቅ የሙያ ዘርፍ ነው እና ከፍተኛ የሆነ ቁርጠኝነትን ይጠይቃል፣ ፍቅርን ይጠይቃል፣ ለነሱ ማሰብ መረዳትን ሁሉ የሚጠይቅ የሙያ ዘርፍ ነው ብዬ አስባለሁ።
መማር ማስተማሩ ስናልፍ ደግሞ እንደው ምናልባት በአንቺ አካሄድ የምትጠቀሚባቸው የመማር ማስተማር የመርጃ መሳሪያዎች ሊኖሩ ይችላሉና እንደው ምናልባት እነሱ ምን ምን ናቸው? ምን አይነት ነገሮችን ትጠቀሚያለሽ አሁን ለልዩ ፍላጎት?
በልዩ ፍላጎት ትምህርት ላይ ተማሪዎችን እንደ ፍላጎታቸው እንደ ችሎታቸው ማስተማር ያስፈልጋል። ምንድነው ፍላጎት ስንል እነዚህ ልጆች ትምህርት የሚቀበሉበት መንገድ የትኛው አይነት የማስተማሪያ ዘዴ ላይ ነው። እንግዲህ ብዙ አይነት ማስተማሪያ ዘዴዎች አሉ። አንድ ለአንድ አለ፣ አካቶ አለ፣ በእይታ አለ፣ በዳሰሳ አለ፣ ወጦ visit በማድረግ አካባቢውን በማየት በእነዚህ ሁሉ የሚገባቸው አሉ። ሁሉም የትምህርት አቀባበላቸው የተለየ ነው፣ የተለያየ ችሎታ ነው እና እነዚህ ልጆች መለየት ያስፈልጋል። የመጀመሪያው ስራ ልየታ ነው። የትኛው መንገድ ነው? በማዳመጥ ነው፣ በመንካት ነው፣ በመዳሰስ ነው፣ በየትኛው መንገድ ነው ልጆቹ ትምህርት የሚገባቸው የሚለውን መምህራን ወይም ደግሞ የልዩ ፍላጎት ባለሙያ ማንኛውም መምህር ይሄን ማወቅ መቻል አለበት፣ identify ማድረግ አለበት። ይሄ ከተለዩ በኋላ ለዛ የሚያስፈልገውን material መጠቀም ያስፈልጋል። ለምሳሌ tactile ከሆነ ልጁ ሲነካካ፣ ሲዳስስ፣ ሲጨብጡ ሰሆነ የሚገባቸው ከሆነ የሚዳሰሱ ነገሮች አሁን እኛ ጋር በተለይ አሁን እዚህ ማዕከል ላይ እኔ የምሰራበት አሁንም ቢሮ ውስጥ ላይ ሞንቴሶሪ የሚባል ማስተማሪያ ሞንቴሶሪ የማስተማሪያ ዘዴ የምንለው ማሪያ ሞንቴሶሪ የምትባል ያዘጋጀችው ልጆቹ በመዳሰስ በመንካት በመጨበጥ እየነካኩ እንዲማሩ የሚያደርግ የማስተማር ዘዴ ነው። እነዚህን መጠቀም አስፈላጊ ነው። እንደገና ደግሞ visit ም ከሆነ ወጥተው እንዲጎበኙ በእነዚህ መንገዶች መማር አለባቸው። እንደገና በተጨማሪ ልዩ ፍላጎት የሆነ አይነ ስውራን ከሆኑ መስማት የተሳናቸው ከሆኑ ለመስማት ለተሳናቸው ብዙውን ጊዜ በስዕሎች ነው። ስዕል በብዛት ያስፈልጋቸዋል። ክላሳቸው ላይ የተለያዩ ነገሮችን በተለይ ቋንቋውን ሲማሩ መጀመሪያ ላይ ስለ አንድ ነገር ለመግለጽ ለምሳሌ ይሄ ነገር reality የሚያስፈልገውን reality የሆነ ነገር ይዘን እንገባለን። ዳቦ የሚለው ምልክት ቋንቋ ለማሳየት ራሱ ዳቦውን ይዘሽ ገብተሽ ስለ ዳቦ በምልክት ቋንቋ ማሳየት አለብሽ። እዛ ደግሞ ያንን የሚገልጽ ነገር ከሌለ በስዕል በእንደዚህ መልኩ ማስተማር አለብን። ያለ መርጃ መሳሪያ እጅግ አስቸጋሪ ነው። ለአይነ ስውራንም እንደዚሁ የሚጨብጡት፣ የሚዳስሱት፣ የሚነኩት ነገር ያስፈልጋቸዋል። እንደዚህ አይነት material ኦችን በመያዝ ለእነሱ ማስተማር ያስፈልጋል። ሌላው የሚጽፉባቸው የብሬል ወረቀቶች፣ slate፣ stylus እንደዚህ አይነት material ም ደግሞ ዋነኛ ናቸው።
በሙያው ላይ ረጅም ዓመት ከማሳለፍሽ አንጻር እንደው ምናልባት በዚህ መልኩ ደግሞ እኮ ይሄን አይነት መርጃ መሳሪያ ለእነዚህ ልጆች ለእነዚህ ተማሪዎች ያስፈልጋሉ ብለሽ አንቺ በልምድ ያካበትሽው ነገር ኖሮ በአንቺ አማካኝነት ይህን የመርጃ መሳሪያ ለመማር ማስተማሪያው እንዲያገለግል ያደረግሽበት አጋጣሚ ካለ?
የተለየ የመርጃ መሳሪያዎች ምንድነው? አንደኛ ስዕሎችን ነው። በተለይ ፊደላትን በአብዛኛው አሁን እነዚህ የምልክት ቋንቋ ሆሄያቶች፣ ፊደላቶችን ገበያ ላይ አናገኛቸው እና ይህንን ለማሳየት በጣት እንትን ስዕሎችን እየሳልነ መርጃ መሳሪያዎችን እናዘጋጃለን። እነዛን እቺ ሀነች ቁጥሮችን እንደዚህ አይነት ነገሮችን እንደገና ደግሞ የብሬል ነገሮችን ደግሞ በስዕል መልኩ እያደረግን ይሄንን እንሰራለን። ሌላ የሚጫወቱባቸውን ደግሞ ኳሶችን በአሸዋ ውስጥ ከተን እንደዚህ ድምጽ እንዲሰጡ እንደዚህ የምናደርጋቸው material ኦችም አሉ።
መልካም እንግዲህ ጤና፣ አንቺ በዚህ ሙያ ላይ ረጅም ዓመት አስቆጥረሻል። ምን ያህል ዓመት አስቆጠርሽ?
አሁን ልዩ ፍላጎት ማስተማር ከጀመርኩ 25 ዓመት።
ረጅም ዓመት ነው። በዚህ ሙያ ላይ በመቆየቴ በህይወቴ አተረፍኩት የምትይው ምንድን ነው ትያለሽ?
እዚህ ጋር እኔ አሁን በጣም የምደሰትበት ቅድም እንዳልነው ልዩ ፍላጎት ያላቸው ልጆች ከአንድና ከዛም በላይ ተደራራቢ ጉዳት ያለባቸው ልጆች እነሱን ማስተማር በጣም ከባድ ነው እና በጣም እንቸገር የነበረባቸው ብዙ ልጆች አሉን። እነሱን ሳስተምር ምንድነው ከክፍል እየወጡ የሚሮጡ፣ ክፍላችንን እያስተማርናቸው እያለ በጣም ለማየት የሚያስቸግሩን ብዙ የሚያደርጉ ልጆች ነበሩ። እና እነዚህን ምንድን ነው የምናደርገው? በጣም ታግሰን ማለት ከሚገባው በላይ እኛ በውጭ ክፍሉን እያዘጋን ወጥተው እንዳይሄዱብን ብዙ ነገር አድርገን እነሱን በፍቅር በምን እየሳብን በብዙ መንገድ ታግለን ያስተማርኳቸው ልጆች አሉ። አሁን ግን ይውጡ፣ even የርዕሰ መምህራን ምንድን ነው ከእነዚህ ልጆች የምታገኙት ጥቅም ለምን አታስወጧቸውም እስከ መባል ድረስ የነበሩት ለምን ይወጣል? ወጥተው የት ይሄዱ? በቃ እኛ እስከምንችለው እንታገላለን ብለን ብዙ ነገሮችን ባህሪያቸውን ታግሰን ያን አድርገን አስተምረን ዛሬ ትልቅ ደረጃ ደርሰው 12ኛ ክፍል ገብተው ዩኒቨርሲቲ የሚሄዱ አሉ፣ 12ኛ ክፍል የደረሱ አሉ። ሳያቸው እጅግ በጣም ይደሰታሉ። እነሱም እኛን ሲያዩ በጣም በቃ የሚሆኑት ነው። እኛም ደግሞ እንደዚሁ የምንወዳቸው የምወዳቸው ልጆች ለዚህ ማድረሴ ደስ ይለኛል። ቢወጡ ኑሮ እዚህ አይደርሱም ነበር። ያኔ ታግሰን እንደዛ ብለን ያን ባህሪ ችለን አስተምረን እዚህ መድረሳቸው ይሄ ውጤቱ በጣም ያረካኛል አሁን ሳያቸው ማለት ነው።
የምንመለከተው ነገር ልዩ ፍላጎት ትምህርት ተብሎ መስማት የተሳናቸውና አይነ ስውራንን ብቻ ያማከለ ነው በብዛት እኛ ሀገር ላይ የምናስተውለው። እና አንቺ ደግሞ በተለየ ሁኔታ ካለሽ ልምድም አንጻር እነዚህ አካል ተሃድሶ ላይ አካል ድጋፍ የሚያስፈልጋቸው ሰዎች ላይም ትሰሪያለሽ። እስኪ እዚህ ላይ ያለውን ነገር አንሽልኝ።
ልዩ ፍላጎት ትምህርት በጣም ሰፊ ነው። በመደበኛው class ውስጥም ያሉ ብዙ ልዩ ፍላጎት ያላቸው ልጆች አሉ። ለምሳሌ በከፊል የማየት፣ በከፊል የመስማት፣ መጠነኛ ደረጃ የአእምሮ እድገት ውስንነት ያለባቸው እጅግ የተለያዩ ሁሉ እንደዚህ አይነት ልዩ ፍላጎት ያላቸው ተማሪዎች አሉ። እና እነዚህንም physical disability ወይም ደግሞ የእጅ እግር እንቅስቃሴ ጉዳት ያለባቸውንም ልጆች ስናስተምር እዚሁ ላይ class ውስጥ ላይ መደበኛ class ውስጥ ነው በአብዛኛው እነሱ የሚገኙት። ግን ለእነሱ አካባቢዎችን ምቹ ማድረግ፣ የሚያስፈልጋቸው ከሆነ ዊልቸሮችን፣ ይሄ ክራንች እንዲሰጣቸው ማድረግ። እኔ አሁን በዚህ በድጋፍ መስጫ ማዕከል ውስጥ ስሰራ እንደነዚህ አይነት ነገሮችን ከ NGO ዎች ጋር በመሆን አፈላልገን እንሰጣቸዋለን። ክራንች ከሆነ ክራንች፣ ዊልቸር ከሆነ ዊልቸር የሚያስፈልጋቸውን። እንደገና መደበኛው class ውስጥ ላይ አሁን በመጠነኛ ደረጃ መስማት የተሳናቸው አሉ። በሚማሩበት ሰዓት ላይ ከፊት ካልተቀመጡ ወይም ደግሞ የማዳመጫ መሳሪያ hearing aid የምንለው እሱን ካላገኙ መማር ይቸገራሉ። እና ይህንን ደግሞ አሁንም መንግስታዊም ሆነ መንግስታዊ ካልሆኑ ድርጅቶች እያፈላለግን ይሄን በመስጠት ክፍል ውስጥም እንዲከታተሉ እናደርጋለን ማለት ነው። እና ሰፊ ነው። Chronic ደረጃ የደረሰ ህመም ያለባቸው ራሱ ልዩ ፍላጎት ያላቸው ተማሪዎች ናቸው። ልዩ ተሰጥኦና ችሎታ ያላቸውም ልዩ ፍላጎት ያላቸው ናቸው። እነዚህ መደበኛ class ውስጥ ያሉትን እንዴት መታገዝ እንዳለባቸው፣ እንዴት መምህራን መለየት እንዳለባቸው ስልጠና እንሰጣለን። መምህራን በዚህ aware ሆነው class ውስጥ ሲያስተምሩ የሚያጋጥማቸውን ነገር የመቀበልም የምንም የተለያየ ችግር ካለ መጥተው እነዚህ ልጆችን እስኪ ለይሉን፣ ምንድን ነው ችግራቸው፣ እንዲህ እንዲህ ነው ብለው ይነግሩናል። በጋራ ሆነን መፍትሄ እያፈላለግን even ምን አይነት መርጃ መሳሪያ ምን አይነት የትምህርት እንትን መጠቀም እንዳለባቸው ሁላ እየተመካከርን የምንሰራበት ሂደት ላይ ነው ያለው።
በቆይታሽ እንደው በተለይ ማህበረሰቡ ጋር የሚታየው ክፍተት ሊኖር ይችላል እና እንደ አጠቃላይ ደግሞ የትምህርት አሰጣጡ ፍኖተ ካርታ ላይ ራሱ እነዚህን ተማሪዎች በማካተት በኩልና ወይም ደግሞ መደረግ ያለበት ነገር በተገቢ መንገድ በማድረግ በኩል ያሉ ክፍተቶች እንደው በልምድም በሙያም ምንድን ናቸው የሚለውን እስኪ እናንሳ።
ልክ ነው። እኔ አሁን ስንሰራ በጣም ብዙ አመት ሆኖናል። ስንጀምረው የነበረው ነገር እጅግ በጣም ማህበረሰቡ ጋር ከፍተኛ የሆነ የግንዛቤ ችግር ነበር። Even እኛ እንኳን የምናስተምረውን ራሱ እንደነሱ የማድረግ በቃ ያለመቀበል ሁኔታ አይደለም። አካል ጉዳተኞች ላይም ከፍተኛ የሆነ ተጽዕኖ የሚደረግበት፣ ተምሮ የሚለወጡ ራሳቸውን ችሎ መስራት የማይችሉ የሚል የነበረበት ሁኔታ ነው የነበረ በከፍተኛ ሁኔታ። አሁን ግን ከጊዜ ወደ ጊዜ ሳየው እኛ ስንጀምር በነበረበት ሰዓት የነበረውና አሁን ያለው ነገር በጣም ከፍተኛ የሆነ ለውጥ አለ። ለውጥ አለ በመንግስት በማህበረሰቡም። ግን ለውጥ አለ ስልሽ ሙሉ በሙሉ ተቀይሯል ማለት አይቻልም። አሁን የሚቀር ነገር ብዙ አለ፣ ግን የተሻለ ነው። ከአመት አመት የተሻለ ለውጥ አለ ያስባል።
ክቡራን ተመልካቾቻችን ቀደም ሲል እንግዲህ የልዩ ፍላጎት መምህርት ከሆነች ጤና ወርቁ ጋር በረካችን ቆይታ አድርጓል ማለት ነው። አሁን ደግሞ የእሷ ተማሪዎች ከሆኑ እንዲሁም ደግሞ ከስራ ባልደረቦቿ ጋር ቆይታ የምናደርግ ይሆናል። ከአጠገቤ ደግሞ መስማት የተሳናት ተማሪ አለች። ከእሷ ጋር አጭር ቆይታ አደርጋለሁ ማለት ነው።
ስሜ ማህሌት ኃይሉ ይባላል።
ስንተኛ ክፍል ተማሪ ነሽ?
አሁን 12ኛ ክፍል ጨርሼ ቴክኒክና ሙያ በልብስ ዲዛይነር ነኝ። እሱ ላይ እየሰለጠንኩ ነው። አሁን ሁለተኛ ዓመት ተማሪ ነኝ።
ስልጠናው እንዴት ነው?
ስልጠና ቆንጆ ነው። ስልጠናው ላይ እንግዲህ የልብስ ስፌት ትምህርት በምንማርበት ሰዓት አስተማሪዎቹ ብዙ ጊዜ የድምጽ እንትን ነው የሚጠቀሙት። Theory ውን እኛ አስተርጓሚ ስለሌለ ብዙም አይገባንም። እኛ የምንማረው ምንድነው የዲዛይኑን ስዕሉን እያየን ብቻ በዛ ብቻ ነው እሱን እያየን ነው የሚገባን እንጂ አስተርጓሚ ስለሌለ አስተማሪው የሚለውን ነገር ብዙም understand አናረገውም። እሱ ላይ ትንሽ ችግር ይገጥመናል አለች።
ከአንድ መምህርትሽ ጋር ቆይታ አድርጊያለሁ። እትዬ ጤናን ታውቂያታለሽ ወይ?
አዎ በደንብ አውቃታለሁ።
ምን አይነት መምህርት ነች?
እኔ የጤናን ማውቃት የካቲት 23 አንደኛ ደረጃ ትምህርት ቤት ከአንደኛ እስከ አራተኛ ክፍል በምማርበት ሰዓት በዛን ጊዜ ነው ማውቃት። በጣም ደስ የምትልና በጣም ጥሩ አስተማሪ ነበረች። ጤና የምታስተምረን የተለያዩ ነገሮችን በተግባር በማሳየት ነው የምታስተምረን። እኛ እንዲገባን የተለያዩ ማቴሪያሎችን ራሳቸውን በአካል እያመጣች እያሳየች ምን እንደሆኑ ታስተምረን ነበረ እና ደግሞ የአፍ እንቅስቃሴያችን እንዲያድግ መስማት የተሳነን የአፍ በድምጽ ማውራት ያስቸግረናልና አፋችን እንዴት መፍታት እንዳለበት እሱን እገዛ ታደርግልን ነበር። በተጨማሪ ደግሞ ወላጆቻችን ምልክት ቋንቋ እንዲችሉ ለወላጆቻችን የምልክት ቋንቋ ስልጠና ትሰጥልን ነበር።
መምህር ላቀች አደራው እባላለሁ። የልዩ ፍላጎት መምህር ነኝ። በአሁኑ ሰዓት ያው ተዘዋዋሪ መምህር ሆኜ ዶናብር ትምህርት ቤት ተመድቤ እዚያ ነው እየሰራሁ ያለው። ጤና ጋር ከልዩ ፍላጎት መጀመሪያ ስመደብ ምልክት ቋንቋ ካለበት ትምህርት ቤት ስገባ ከጤና ጋር ነው የተገናኘ ነው። በዚያ ሰዓት ከጤና ነባር መምህር ነች። ለእኛ ምን ልበልሽ በቃ መግለጽ ከምችለው በላይ ነው። እኛን ሙሉ ያደረገች። እኔና ጓደኛዬ fresh ነን ነው ወደ ጤና የተቀላቀልንና ልክ እንደ ልጆች ነበር እኛን guide የምታደርገን እንዴት ማስተማር እንዳለብን ምልክት ቋንቋው። እኛ ከፈለገ አባይ ትምህርት ቤት ነው እኔ ለምሳሌ ተቀይሬ የመጣው። ፈለገ አባይ ትምህርት ቤት ደግሞ መስማት የተሳናቸው ሳይሆን ሳስተምር የነበረ የአእምሮ እድገት ውስንነት ያለባቸው ነበሩ እና ወደዚህ ስመጣ ለልጆቹም ለ department ኡም ለመስማት የተሳናቸው አዲስ ነበርና ጤና እያንዳንዷን ቀን እያንዳንዷን በየቀኑ የምናስተምራትን ነገር ዛሬ ተዘጋጅተን እንዴት ማስተማር እንዳለብን ርዕሶቹን፣ አዳዲስ ቃላቶችን ለእኔ በቃ ሙሉ መምህር እንደሆነ ያደረገችኝ ጤና ነች። እና ጤና ማለት በቃ የልዩ ፍላጎት ትክክለኛ መምህር ናት። ምክንያቱም ልዩ ፍላጎት መምህር ማለት እነዚህ ልጆች ስታስተምሪ ታጋሽ መሆን አለብሽ፣ ቻይ መሆን አለብሽ፣ የፈጠራ ሰው መሆን አለብሽ። ያንን ሁሉ የተሰጣት ናት። ልጆቹን ብቻም ሳይሆን ለኛ ለመምህራን ለኔ ለራሴ አሁን በቋንቋው በቃ በደንብ ሰርጬ እንድገባበት ምልክት ቋንቋን በደንብ እንድችል even የማስተርጎም ዘዴ ምን እንደሆነ በቃ እያንዳንዱ ነገር የተማርኩትና በቃ ከሷ ነው ብዙ ነገር ነው እንትን ያልኩት እና ለኔ ሞዴሌ ጤና ነች።
ራሳችሁን አስተዋውቁን እስኪ። ማን ትባላላችሁ?
ስሜ ሀብተ ማርያም አለልኝ እባላለሁ።
ስሜ አበባ ዘላለም እባላለሁ።
ስንተኛ ክፍል ነሽ?
ሰባተኛ ክፍል ተማሪ ነኝ። የትምህርት ሁኔታ በጣም በተሻለ ሁኔታ ነው ያለሁት። ፈተና ተቀብለን ትምህርቱ በማጠቃለል ላይ ነው አሁን ላይ።
እና ውጤት እንዴት ነበር?
ውጤት አሪፍ ነበር።
የ10ኛ ክፍል ተማሪ ነኝ።
እንዴት ነው ትምህርት?
ትምህርቱ በጣም ቆንጆ ነው። አሁን ትምህርት ወደ ማጠቃለሉ አካባቢ ነን። Final ተፈትነን ጨርሰናል። Already ያው ውጤት ተቀብለናል። ያው
እና ውጤት እንዴት ነበር?
ውጤቱ አሪፍ ነው።
የጤና ያው እኛን ልዩ class ላይ አላስተማረችንም፣ ግን ማዕከል አለ የብሬል እና የ slate stylus ትሰጠናለች። ብሬል ወረቀትና slate stylus ትሰጠናለች። ያው ከእሷ ነው እየሄድን material ምናምን የምናመጣ። ለሴቶች ሞዴስ ምናምን ትሰጠናለች። ከዛ ደግሞ ያው slate stylus ለማንኛውም ሰው ለወንዶችም ሆነ ለሴቶች ትሰጣለች ማለት ነው።
የድጋፍ ማዕከል መስጫ አለ። ከዛ ነው የማውቃትና ያው የድጋፍ ማዕከሉ ፊት የብሬል እና የ slate stylus እጥረት ነበርና ያን እጥረት ቀርፏል። ከእሷ ይቀመጥና ለማንኛውም በዚህ በሰርጠ ትምህርት ቤት ላለ ተማሪ slate stylus ኡ ሲጠፋው፣ ብሬሉ ሲቀደድበት ወይም ሲያልቅበት ሂዶ ይቀበላል። ከነዚያ መካከል አንዱ እኔ ተጠቃሚ ስለነበርኩኝ በዚያ ነው የማውቃት እትዬ ጤናንና ያው ሀሳቤንም በምክርም በተለያዩ ነገሮች ችግሬንም ምንም ስለማያወያያት ያው ከኔ ጋር የበለጠ ቅርብ ግንኙነት አለ።
የጤናን በጣም ነው የማመሰግነው። ምክንያቱም ሁሉን ሀሳቤን የምፈልገውን ነገር በሱ ስለማገኝ አመሰግናታለሁ።
እኔ ሕፃን እያለሁ ከድሮ ጀምሬ እስካሁን እስካለሁበት ድረስ ላደረሰችኝና ቤተሰቦቼንም በቋንቋ ትምህርት ስላገዘችልን በጣም አመሰግናለሁ። እና አሁንም 12ኛ ክፍል ውጤት ሳይመጣልኝ ሲቀር የ scholarship አገልግሎት እንትን ትምህርት ነበረ ጎንደር። እሱንም በምትችለው መጠን ብዙ ነገር ታግላልኝ ነበረ ባይሳካም እና በጣም አመሰግናታለሁ።
በስነ ልቦናም በምክር አገልግሎትም ስለምታደርግልኝ ነገር በጣም ከፍ ያለ ነው። አንዳንዴ ስበሳጭም ምን ስልም አይ ለምን ነው ዛሬ እንዴት የምትበሳጭ ምናምን even ሰው ላይ ያልሆነ ቃላት ሰው ያልሆነ ቃላት ሊናገር ይችላል በሚል በምክር አገልግሎት በጣም ከፍተኛ የሆነ ነገር ስለምትለኝ ያው ለዚህ በጣም thank you እላለሁ።
ለእኛ ልጆች ለመስማት የተሳናቸው እንደምትጨነቀው፣ ለአካል ጉዳተኞች እንደምትጨነቀው ፈጣሪ ደግሞ የእሷንም ሕይወት ስኬታማ ያደርግላት፣ ልጆቿንም ይባርክላት። በጣም ነው የምወዳት። አመሰግናለሁ።
የራስሽን ተነሳሽነትና ፍላጎት ቁርጠኝነት ታክሎበት ሙያውን እያሰፋሽው ብዙ አበርክቶ እያበረከች ትገኛለሽ እና እንደ ወደፊት ደግሞ ከዚህ በተሻለ ለሙያው ፍላጎቴንም አክዬ ጥረቴንም ጨምሬበት የራሴን የሆነ አንድ እርምጃ step ማሳደግ እፈልጋለሁ ብለሽ በእቅድ ደረጃ ያልሽው በእንቅስቃሴ ላይ ያለሽበት ሁኔታ ሊሆን ይችላል እና እሱን አንስተሽ የፕሮግራማችን ማሳረጊያ እናድርገው።
አሁን ምንድነው እኛ አሁን የምሰራበት ምንድነው ይሄ የድጋፍ መስጫ ማዕከል ነው። በዚህ ድጋፍ መስጫ ማዕከል ላይ እንግዲህ እነዚህ ልዩ ፍላጎት ያላቸው ተማሪዎች በተለይ መምህራን ላይ በጥሩ ሁኔታ አሁንም ቢሆን ከትምህርት ቢሮውም ከተለያዩ ድርጅቶችም ጋር ስልጠና እሰጣለሁ። በከፍተኛ ሁኔታ ሞንቴሶሪ የማስተማር ዘዴ ስልጠና እሰጣለሁ። ስለ awareness ስልጠና እንሰጣለን። ምልክት ቋንቋ ስልጠና እንሰጣለሁ። በእነዚህ ዙሪያ ግንዛቤ ለማስፋት በከፍተኛ ሁኔታ ለመስራት ነው። አካል ጉዳተኝነት አለመቻል አይደለም። አካል ጉዳተኝነት ምቹ ሁኔታ ካገኙ ልጆች መማር ይችላሉ፣ መለወጥ ይችላሉ። ይህንን በጣም መስራት እፈልጋለሁኝ። ለመምህራንም ደግሞ ልጆችን እንዴት class ውስጥ identify ማድረግ እንዳለባቸው፣ እንዴት መለየት እንዳለባቸው፣ በሚያስተምሩበት ሰዓት በሚያጋጥማቸውን ችግሮች እንዴት መፍታት እንዳለበት በጋራ እየተወያየን በሰፊው ለመስራት ይሄ እቅዴ ነው ለወደፊት የበለጠ።
እኛም እንግዲህ በፕሮግራማችን ስም እቅድሽ እንዲሳካ እንመኛለን ማለት ነው።
እሺ፣ እኔም አመሰግናለሁ።
ጤና እሺ።
እግዚአብሔር ይስጥልን። ስለ ቆይታችንም አመሰግናለሁ። ስለጋበዛችሁኝ አመሰግናለሁ።
ክቡራን ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ነው እስካሁን ስትከታተሉት የነበረው ማለት ነው። ዛሬ ደግሞ በረካችን በረካ ሁኑ የምንላቸው አንድ እንግዳ ጋብዘን ነው ቆይታ ያደረግነው። ይህም ጤና ወርቁ በልዩ ፍላጎት ትምህርትም ረጅም ዓመት አገልግላለች። አሁን ላይ ደግሞ ሙያውን አሳድጋ አስፋፍታ በአስተባባሪነት በስፋት እየሰራች የምትገኝ መምህርት ነች ጤና ወርቁ ማለት ነው። በረካችንም ከእሷ ጋር ቆይታ አድርጎ በጣም እናመሰግናለን። በረካ ሁኝ እንላለን። ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ነው። ዛሬ የበረካ መሰናዷችን ቆይታ እያደረግነው ደግሞ በልዩ ፍላጎት ትምህርት ላይ ረጅም ዓመት ካገለገለች ከመምህርት ጤና ወርቁ ጋር ነው። ጤና ወርቁ ረጅም ዓመት በልዩ ፍላጎት መምህርትነት አገልግላለች። ከዛም በላይ ደግሞ በሙያው ባላት ፍላጎትና ተነሳሽነት የተነሳ አሁን ላይ በአስተባባሪነት እየሰራች ትገኛለች ማለት ነው። አበርክቷ እንግዲህ የተመለከታችሁትን ይመስል ነበር ማለት ነው። ጤና ስለሰጠሽው አገልግሎት እኛም በበረካችን ስም እጅግ በጣም እናመሰግንሻለን። እንግዲህ ከፕሮግራማችን ጋር ደግሞ በምልክት ቋንቋ አብራን የቆየች ደግሞ ባልደረባችን ፍቅርተ ዘገየ አብራን ቆይታለች ማለት ነው። በምልክት ቋንቋው አብረሽን ስለቆየሽ እጅግ በጣም አመሰግናለሁ። ሀና ማርያም አስማማው የፕሮግራሙ አዘጋጅና አቅራቢ ነበርኩ። የሳምንት ሰው ይበለን። ጤና ይስጥልን።